ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭም ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ነው ወደ እናንተም የምናደርሰው። ከነዚህ መካከል ትላንትና የኢትዮጵያ ብሔራዊ ቡድን በ2025 በሞሮኮ አስተናጋጅነት ለሚደረገው የአፍሪካ ዋንጫ የምድብ የመጀመሪያ ማጣሪያ ጨዋታውን ከታንዛኒያ ብሔራዊ ቡድን ጋር በዳሬ ሰላም በቤንጃሚን መኮፕ ስቴዲየም ከታንዛኒያ ብሔራዊ ቡድን ጋር ጨዋታውን አድርጎ ነበርና ከዛ ጨዋታ ጋር የተያያዙ ጉዳዮችን የእኛን ምልከታዎች ወደ እናንተም የምናደርስ ነው የሚሆነው። ይሄ የመጀመሪያ የማጣሪያ የምድብ ጨዋታ ነው። ቀጣይ ደግሞ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋርም እንዲሁ ጳጉሜ 4 ቀን ጨዋታችንን የምናደርግ ነው የሚሆነው። ስለ እነዚህ ጉዳዮች አንዳንድ ነገሮችን እናነሳለን ከሀገራችን ብሔራዊ ቡድን ጋር በተያያዘ። ሌላኛው የምናነሳው ጉዳይ ደግሞ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ከክለቦቹ ጋር እየተያዙ አዳዲስ ጉዳዮች እየወጡ ይገኛሉ። ለምሳሌ ቸልሲ እንግዲህ ትላንትና ምሽትም እንደገለጽነው ቤን ቺልዌልን ለቱርክ ክለቦች ለመሸጥ ንግግሮችን እያደረገ ነው የሚገኘው። የቱርክ እንግዲህ የዝውውር መስኮት እስከ መስከረም 18 አካባቢ ድረስ ይቆያል የሚሉ መረጃዎች እየወጡ ይገኛሉና በዛ ምክንያት እነዚህን ተጫዋቾች ወይም ደግሞ ቤን ቺልዌልን ወደ ቱርክ ሊግ ሊልኩት እንደሚችሉ ይነገራል። ዦዜ ሞሪኒዮም የዚህ ተጫዋች አድናቂ እንደሆነ እየተገለጸ ይገኛል። አንዳንድ ጉዳዮችን ከቸልሲ ቤት ስናነሳ እነዚህን ጉዳዮች የምናነሳ ነው የሚሆነው። ማንቸስተር ሲቲ ተደራራቢ ጨዋታዎች እንደሚጠብቁት ነው አሁን ላይ እየተገለጸ የሚገኘው። እነሱን ጉዳዮች ከማንቸስተር ሲቲ ጋር አያይዘን ደግሞ ወደ እናንተ እናደርሳለን። ሉዊስ ዲያዝም ትላንትና ሀሳቡን ሰጥተዋል። በተለይ ደግሞ ከባርሴሎናና ከፓሪስ ሳን ዠርሜን ፍላጎቶች ጋር በተያያዘ ምላሹን ሰጥቷል። ከሞሐመድ ሳላህ ጋርም በተያያዘ ያነሳቸው ነጥቦች አሉ። በተለይ ሞሐመድ ሳላህ ኮንትራቱን እስካሁን ድረስ በሊቨርፑል አለማራዘሙ በሚቀጥለው የውድድር ዓመት ምናልባት ከሊቨርፑል ሊለያይ የሚችልበት እድል አለው ብሎ በርካቶች እያነሱ ስለሆነ ከዛ ጋር አያይዞ ሉዊስ ዲያዝ የሰጠው ምላሽ አለ። እሱንም እናነሳዋለን። ከአርሰናል ጋርም እንዲሁ በርከት ያሉ ጉዳዮችን በዛሬው ፕሮግራማችን ላይ የምናነሳ ነው የሚሆነው። በሚቀጥሉት የዝውውር መስኮቶች ምናልባት በሚቀጥለው ዓመት የክረምት የዝውውር መስኮት ኢብሪቼ ኢዜን በደንብ እንደሚመለከቱት ነው አሁን ላይ ዘገባዎች እየወጡ የሚገኙት። በዛ ቦታ ላይም ተጫዋቹን ማምጣት ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ከአርሰናል ጋር ስናነሳ እነዚህን ጉዳዮች እናነሳለን። ማንቸስተር ዩናይትድ ቤት ስለ ካርሎስ ካሴሚሮ በውሰት ሊያመራ ስለሚችልበት ክለብ እየወጡ ያሉ መረጃዎች አሉ፣ እናነሳዋለን። ከጆሹዋ ዚርክዚ ጋር የተያዙ መረጃዎችም እንዲሁም እየሰማን ነው የምንገኘው። እነሱንም ጉዳዮች በስፋት የምናነሳ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግነው። ሪያል ማድሪድን ባርሴሎናንም የተመለከቱ መረጃዎች ጭምር በዛሬ ፕሮግራማችን ላይ በስፋት ተካተዋል። እነሱን መረጃዎች ወደ እናንተም እያደረስን ለቀጣዮቹ ጥቂት ደቂቃዎች አብረናችሁ የምንቆይ ነው የሚሆነው። ስላደመጣችሁን፣ ስለተከታተላችሁን ደግሞ ከልብ አድርገን ነው የምናመሰግነው። ቪዲዮአችንንም like እያደረጋችሁ ቻናላችንንም አዲስ ለሆናችሁ subscribe እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት እጋብዛለሁ። ፕሮግራሙን እየመራው ፉአድ ባህሩ ከእናንተ ጋር የምቆይ ይሆናል። አብራችሁኝ ሁኑ። ከሀገር ውስጥ ጉዳዮቻችን ነው የዛሬውን ፕሮግራማችንን የምንጀምረው። ለሞሮኮ ለምታስተናግደው የአፍሪካ ዋንጫ በተለይ 2025 ላይ ለሚደረገው የሞሮኮ የአፍሪካ ዋንጫ ለማለፍ የኢትዮጵያ ብሔራዊ ቡድን እንዲሁም ሌሎች ብሔራዊ ቡድኖችም ትላንትና የመጀመሪያ ማጣሪያ ጨዋታቸውን የምድቡን የመጀመሪያ ጨዋታ ትላንትና አድርገዋል። ኢትዮጵያ በምድብ 8 ከጊኒ፣ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ከታንዛኒያ ጋር መደልደሏ ይታወሳል። ትላንትና ደግሞ በቤንጃሚን መኮፕ ስቴዲየም ከሜዳ ውጪ ከታንዛኒያ ብሔራዊ ቡድን ጋር ጨዋታዋን አድርጋ ነበር። 0-0 በሆናቸው ውጤት ነው ጨዋታዋን ያጠናቀቀችው ሀገራችን ኢትዮጵያ። በጨዋታው ላይ የተሻለ የኳስ ቁጥጥር እንደነበረን ተመልክተናል። ችግሩ የነበረው ትናንትና የኢትዮጵያ ብሔራዊ ቡድን ጎል የማስቆጠር እንዲሁ ደግሞ ጎል የሚሆኑ ኳሶችን create የማድረግ ትልቅ ችግር እንደነበረበት ተመልክተናል እንጂ ጨዋታውን በሚገባ የኳስ ቁጥጥሩን በደንብ ተቆጣጥሮ በደንብ ተመልክተነዋል። ጨዋታውም ደስ ይላል። ኳስን እየተቀባበሉ ሲጫወቱ፣ ኳስን ደግሞ በደንብ control አድርገው ሲጫወቱ ከሜዳቸው ውጪ ነው ትናንትና ጨዋታቸውን ያደረጉት። ባለሜዳው ታንዛኒያ ብሔራዊ ቡድን ነበር። በታንዛኒያ ሜዳ ነው ጨዋታቸውን ዋሊያዎቹ ያደረጉት። እንዳልኳችሁም ጨዋታው ላይ ኳሱን በመቆጣጠር ረገድ በጣም ጥሩ እንግዲህ እንደነበረን ተመልክተናል። እንዲሁ ደግሞ በመከላከሉም የተሻለ እንቅስቃሴን ትናንትና አድርገዋል ብሎ ማንሳት ይቻላል። ነገር ግን እንዳልኳችሁ የመጨረሻዎቹ final third ላይ ግን የኢትዮጵያ ብሔራዊ ቡድን አሁንም ትልቅ ስራን መስራት እንዳለበት የተመለከትንበት ጨዋታ ነው። በጨዋታው ላይ በርከት ያሉ የኳስ ቁጥጥሮችን አድርጓል። ነገር ግን end product አልነበራቸውም ወይም ደግሞ የመጨረሻ ውጤት አልነበራቸውም። ኳሶቹን ከመቀባበል ውጪ ወደ back pass ይበዛው ነበር። ከዛ በተጨማሪ ግን የጎል እድሎችን የመፍጠርም ችግር እንደነበረበት የኢትዮጵያ ብሔራዊ ቡድን ተመልክተናል። ነገር ግን በኳስ ቁጥጥሩ ግን እጅግ አስደናቂ ብሔራዊ ቡድን ትናንትና ጨዋታውን ተቆጣጥሮ ነው ያጠናቀቀው። በተለይ በመጀመሪያው 45 የጨዋታ ክፍለ ጊዜ የኢትዮጵያ ብሔራዊ ቡድን ፍጹም የበላይነት የነበረበት የጨዋታ ክፍለ ጊዜ ነበር ብሎ ማንሳት ይቻላል። እንዳልኳችሁ በጨዋታ ቁጥጥር ከሆነ የሚነሳው ማለት ነው። በሁለተኛው አጋማሽ የታንዛኒያ ብሔራዊ ቡድን መጠነኛ ለውጦችን አድርጎ ገብቷል። በኢትዮጵያ ብሔራዊ ቡድን በኩልም እንዲሁ የተደረጉ ለውጦች ነበሩ። ከነአን ማርክነህ በትላንትናው ጨዋታ ላይ በ false nine ቦታ ላይ ሲጫወት ተመልክተነዋል። ወደ ኋላ መለስ እያለ እንዲሁ ከአማካይ ተጫዋቾች ጋርም ጥምረቶችን ሲፈጥር ተመልክተነዋል። ከነአን false nine ነበርና ያኔ ወደ ኋላ ሲመለስ የኢትዮጵያ ብሔራዊ ቡድን 4-6-0 የሚመስል አይነት formation ን ሲጠቀሙ ተመልክተናል። ፊት ለፊት ላይ ምንም አይነት ተጫዋች አንመለከትም። ከነአን ነበር የፊት ተጫዋቹ። ነገር ግን ወደ ኋላ መለስ ብሎ የአማካይ ተጫዋቾችን ሲያግዝ እንግዲህ በኳስ ቅብብሎቹ ላይ ጥሩ ነገሮችን ተመልክተናል። ያ ነገር ነበር የተመለከትነው። በሁለተኛው አጋማሽ ግን የኢትዮጵያ ብሔራዊ ቡድን ለውጦችን አድርጓል። ከነአን ማርክነህ ተቀይሮ ወጥቷል። ከዛ በተጨማሪ እንዲሁም ደግሞ የባህር ዳር ከተማው ተጫዋች የሆነው ቸርነት ጉግሳ፣ ቢኒያም በላይ በትላንትናው ጨዋታም በሁለተኛው 45 የጨዋታ ክፍለ ጊዜ መጀመሪያ አካባቢ ላይ የተቀየሩ ተጫዋቾች ናቸው። ሌሎች አማራጮችን በማጥቃቱ ላይ ሙከራዎችን ለማድረግ ሞክረው ነበር የአሰልጣኝ ገብረመድህን ኃይሌ ታክቲክን፣ ነገር ግን ውጤት አላመጣም። የኢትዮጵያ ብሔራዊ ቡድን 0-0 በሆነ አቻ ውጤት ጨዋታውን አጠናቋል። ዋሊያዎቹ በምድቡ እንግዲህ ከጊኒና ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ቀጣይ ጨዋታዎች እንዳላቸው ይታወቃል። ቀጣዩ ጨዋታ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር የሚደረግ ጨዋታ ነው። ይህ ጨዋታ ቀጣይ ሳምንት ሰኞ ጳጉሜ 4 ቀን 2016 ዓ.ም ነው። ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ በሜዳችን የምናደርገው ጨዋታ ነበር ይህ ጨዋታ። ነገር ግን ጨዋታው በታንዛኒያ ሜዳ የሚደረግ ነው የሚሆነው። ትናንትና በተጫወቱበት ቤንጃሚን መኮፕ ጨዋታቸውን የሚያደርግ ይሆናል። ኢትዮጵያ ውስጥ እንግዲህ እግር ኳስን ማስተናገድ የሚችል ምንም አይነት ሜዳ የተፈቀደ ሜዳ ስለሌለም አሁንም ከሀገር ውጭ ለመጫወት ተገዷል። የኢትዮጵያ ብሔራዊ ቡድን ቀጣዩንም ጨዋታ እዛው ታንዛኒያ ላይ እንደሚያደርግ ነው መረጃዎችን እየሰማነው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ አልፈን የቱርኩ ክለብ ፌነርባቼ አሁንም ቤን ቺልዌልን ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ምክንያቱም ይህ ተጫዋች በቼልሲና በኤንዞ ማሬስካ ስር አሁን ላይ ተፈላጊው ተጫዋች እንዳልሆነ ነው የሚያሳዩ መረጃዎች እየወጡ የሚገኙትና ይህንን ተጫዋች እንግዲህ ለማስፈረም ደግሞ አሁን ላይ እድሉ ያላቸው የቱርክ ክለቦች ብቻ ናቸው። ምክንያቱም ሌሎች የዝውውር መስኮቶች አሁን ላይ ዝግ እንደሆኑ ይታወቃል። ስለዚህም አሁን ላይ ይህንን ተጫዋች ማስፈረም የሚችሉት የቱርክ ክለቦች ናቸውና የቱርኩ ክለብ ፌነርባቼ ደግሞ ይህንን ተጫዋች ለማስፈረም አሁን ላይ እንቅስቃሴዎችን እያደረጉ እንዳሉ ነው ዘገባዎች የሚጠቁሙት። ቸልሲዎችም ቢሆኑ ይህንን ተጫዋች አሳልፈው መስጠት እንደሚፈልጉ ጭምር እየተገለጸ ይገኛል። አሰልጣኝ ኤንዞ ማሬስካም ከራሱ ጋር የሌሉ ተጫዋቾች ወይም በልምምድ ቦታ ላይ እሱም ማያሰራቸው ተጫዋቾች በዚህ ቡድን ውስጥ ቦታ እንደማያገኙ ጭምር ነው እየተገለጸ የሚገኘው። ጆዜ ሞሪኒዮ የዚህ ተጫዋችም አድናቂ እንደሆነ ነው እየተገለጸ የሚገኘው። ቸልሲ አሁን ላይ ያለው የ34 ተጫዋቾች ቡድን ይህን ይመስላል እያሉ የተለያዩ ሰዎች እያወጡ ይገኛሉ። ከ22 ተጫዋቾች ጋር ብቻ እየሰሩ እንደሆነና ሌሎች ተጫዋቾች እንደማይፈልጉም እንዲሁ ደግሞ የአንድ ደቂቃ እድል እንኳን ሜዳ ላይ እንደማይሰጧቸው ግን እየተናገሩ ነው የሚገኙት። በአሁኑ ሰዓት በግብ ጠባቂነት ሮበርት ሳንቼዝ፣ ፊሊፕ ጆርገንሰን፣ ቤትሊን እና እንዲሁ ቤርገስተን ደግሞ በግብ ጠባቂነት ያሉ ተጫዋቾች እንደሆኑ ይታወቃሉ። በተከላካይ መስመር ላይ በግራው ማርክ ኩኩሬላ፣ ሬናቶ ቪየጋ እና ቤን ቺልዌል በዚህ ቡድን ውስጥ ያሉ ተጫዋቾች ናቸው። ነገር ግን መቀነሳቸው አይቀሬ ነው የሚሆነው። በመሀል ተከላካይነት ሌቪ ኮልዊል እንዲሁ ደግሞ ቤንዌት ባዲያሼል ይገኛል። ዌስሊ ፎፋና፣ ቶሲ አደርቤዮ እንዲሁ ደግሞ አክሰል ዲሳሲ በዚህ ቡድን ውስጥ የሚገኙ ተጫዋቾች ናቸው። በቀኝ የመከላከል ክፍል ላይ ደግሞ ማሎ ጉስቶ፣ ሪስ ጄምስ እና አችፖንግ በዚህ ቡድን ላይ ያሉ ተጫዋቾች እንደሆኑ ነው የሚገለጸው። በተከላካይ አማካይ ላይ ሞይሴስ ካይሴዶ እና ሮሜዮ ላቪያ እንዲሁ ያሉ ተጫዋቾች ናቸው። ከዛ ፊት ኤንዞ ፈርናንዴዝ እና ሴሳሬ ካይሴዴን መጠቀም ይችላሉ። በማጥቃት ክፍል ላይ ደግሞ በግራ የማጥቃት ክፍል የምንለው ላይ ፔድሮ ኔቶ፣ ጄደን ሳንቾ፣ ሙካይሎ ሙድሪክ እና እንዲሁ ጂዮርጅ በዚህ ቡድን ውስጥ የሚገኙ ተጫዋቾች ናቸው። በ10 ቁጥር ቦታ ላይ ክሪስቶፈር ንኩንኩ፣ ዣኦ ፌሊክስ፣ ኬርናን ዴውስቤሪ ሆል፣ ካርኒ ቹኩሜካ እና ኦማሪ ኪልመን በዚህ ቦታ ላይ የሚገኙ ተጫዋቾች ናቸው። በቀኝ የማጥቃት ክፍል ኮል ፓልመር እና ኖኒ ማዱዌኬን እንዳላቸው ይገለጻል። Rotation ይጠቀማሉ ኤንዞ ማሬስካ፣ ነገር ግን ያሉትን ተጫዋቾች ለመግለጽ ያክል ነው። በአጥቂ መስመር ላይ ኒኮላ ጃክሰን፣ ማርክ ጉዩ ዋሽንግተን እንዲሁ ደግሞ ዴቪድ ዳተር ፎፋና በዚህ ቡድን ውስጥ የሚገኙ ተጫዋቾች ናቸው። እንግዲህ የተለያዩ ተጫዋቾች ሊለቁ እንደሚችሉ ነው አሁን ላይ ዘገባዎች እያሳዩ የሚገኙት። እነዚህ 34 አካባቢ የሚሆኑ ተጫዋቾች ናቸው። ነገር ግን በቀጣይ ጥቂት ተጫዋቾችን ሊቀንሱ እንደሚችሉ ጭምር አሰልጣኝ ኤንዞ ማሬስካ እየገለጹም ይገኛሉ። ሌላኛው ከቼልሲ ጋር የሚነሳው ጉዳይ የቼልሲ ተጫዋች የሆነው ማሎ ጉስቶ በክሪስታል ፓላሱ ጨዋታ እንግዲህ ጉዳት ያጋጠመው ሲሆን ከፈረንሳይ under 21 ብሔራዊ ቡድን ውጪ መሆኑን እናውቃለን። በቀጣይ ደግሞ ወደ ቼልሲ ተመልሶ የሕክምና ምርመራዎች እንደሚደረጉለት ጭምር ነው አሁን ላይ ዘገባዎች እያሳዩ የሚገኙት። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ሲቲ ተደራራቢ ጨዋታዎችን ያደርጋል የሚሉ መረጃዎች አሁን ላይ እየወጡ ነው። ማንቸስተር ሲቲ ከዋትፈርድ ጋር የሚያደርገው የእንግሊዝ ካራባኦ ካፕ ሶስተኛ ዙር ጨዋታን የሚያደርግበት ቀን አሁን ላይ ይፋ ተደርጓል። ይህን ተከትሎ ማንቸስተር ሲቲ በ48 ሰዓት ውስጥም ሁለት ጨዋታዎችን ከአርሰናልና ከዋትፈርድ ጋር ለማድረግ እንደሚገደድ ነው መረጃዎች የሚያሳዩት። በእርግጥ squad ኡ ጥልቅ ስለሆነም በእነዚህ በካራባው ጨዋታዎች ላይ ሌሎች ተጫዋቾችን መጠቀም ይችላሉ። ነገር ግን በ48 ሰዓታት ውስጥ ማንቸስተር ሲቲ ጨዋታዎች እንዳሉት ነው አሁን ላይ የሚያሳዩ መረጃዎች የሚጠቁሙት። ምናልባት ካልተራዘመ ማንቸስተር ሲቲ ከ20 ቀናት በኋላ እሁድ ምሽት በሊጉ ከአርሰናል ጋር ተጫውቶ ነው ማክሰኞ ከዋትፈርድ ጋር ጨዋታውን እንደሚያደርግ አሁን ላይ ዘገባዎች እየጠቆሙ የሚገኙት ወይም የወጣው መርሃ ግብር የሚያሳየው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑል ለሉዊስ ዲያስ አዲስ የረጅም ጊዜ ኮንትራት ሊያቀርቡለት እንደሆነ ሰምተናል። ባርሰሎናና ፓሪስ ሳን ዠርሜን የተጫዋቹ ፈላጊዎች እንደሆኑ ነው እየተገለጸ የሚገኘው። አሁን ላይ ወሳኝ ተጫዋቻቸው ሆኗል ሉዊስ ዲያዝ እና በተለይም በሌሎች የአውሮፓ ታላላቅ ክለቦች ተጫዋች በጣም እየተፈለገ ነው የሚገኘው። ባርሴሎና እንዳልኳቸው ደግሞ ፓሪስ ሳን ዠርሜን የዚህ ተጫዋች ፈላጊ ነው። ስለዚህ ሊቨርፑል ቶሎ ኮንትራቱን ማራዘም ይፈልጋል። ሉዊስ ዲያዝ ግን አንዳንድ ሀሳቦቹን ሰጥቷል። ሁላችንም ሳላህ እንዲቆይ እንፈልጋለን ያለው የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ሉዊስ ዲያዝ ሞሐመድ ሳላህ በቀጣይ በክለቡ እንዲቆይ እንደሚፈልግ ጭምር ነው የተናገረው። ሞው ሳላህ እንዲቆይ እንፈልጋለን ሲል የገለጸው ሉዊስ ዲያዝ እሱ በአመቱ መጨረሻ ክለቡን ከለቀቀ ለሁላችንም ከባድ ይሆናል በማለትም ጭምር ነው የተናገረው። ሳላህ ሁልጊዜም ከኛ ቅርብ ነው፣ በቅርበት ነው የሚያነጋግረን። እንደሱ አይነት በጣም አስፈላጊ ተጫዋችም ማጣት ለእኛ ከባድ ነው ሲል ሉዊስ ዲያዝ ይናገራል። ሞሐመድ ሳላህን ለመልቀቅ ከወሰነ ውሳኔውን እንደሚያከብር የጠቆመው ሉዊስ ዲያዝ ግን በግሌ እንዲቆይና እንዳይለቅ ነው የምፈልገው ሲል ሀሳቡን ሰጥቷል። ሊቨርፑል የ2024/25 የአውሮፓ ቻምፒየንስ ሊግ የሚጠቀምበትን ቡድን ወይም squad ይፋ አድርጓል። በትላንትናው ዕለት በግብ ጠባቂነት አሊሰን ቤከር፣ ኳሚን ኬለር እና እንዲሁ ደግሞ ያሮስ በግብ ጠባቂነት የተካተቱ ናቸው። በተከላካይ ስፍራ ላይ ትሬንት አሌክዛንደር አርኖልድ፣ ኮስተስ ሲሚካስ፣ አንድሪው ሮበርትሰን፣ ቨርጂል ቫንዳይክ፣ ኢብራሂማ ኮናቴ፣ ጆ ጎሜዝ እና አሙራ ናሎ በዚህ ዝርዝር ውስጥ በተከላካይ ስፍራ ላይ ተካተዋል። በአማካይ ስፍራ ላይ ዋታሩ ኤንዶ፣ ሪያን ግራቨንበርሽ፣ አሌክሲስ ማካሊስተር፣ ዶሚኒክ ሶቦስላይ፣ ከርቲስ ጆንስ፣ ታይለር ሞርተን፣ ትሬይ ኒዮኒ እና ቶማስ ሂል ተካተዋል። በአጥቂ ስፍራ ላይ ሞው ሳላህ፣ ሉዊስ ዲያስ፣ ዲየጎ ዦታ፣ ፌዴሪኮ ኪየዛ፣ ዳርዊን ኑኔዝ እና ኮዲ ጋክፖ የተካተቱ ናቸው። ዣሬል ኳንሳ፣ ሃርቪ ኤሊዮት፣ ኮነር ብራድሌ እና የመሳሰሉ ተጫዋቾች ውድድሩ ላይ ባይመዘገቡም እንኳን መጫወት ይችላሉ። ያልተመዘገቡት እድሜያቸው ከ21 ዓመት በታች ስለሆነ ሲሆን ነገር ግን በክለቡ ከ3 ዓመታት በላይ ስለቆዩ ሳይመዘገቡ መጫወት እንደሚችሉ ነው የወጡት ነገሮች የሚያሳዩት። አርሰናልን እንመልከት። ሁሉም ነገር በታቀደው መሰረት ከሄደ አርሰናሎች በሚቀጥለው የክረምት የዝውውር መስኮት ኤቤሬቺ ኢዜን ኢላማ ለማድረግ ዝግጁ መሆናቸው እየተገለጸ ይገኛል። አርሰናል ኤቤሬቺ ኢዜን ለአንድ ተጨማሪም አመትም እንግዲህ ይጠብቀውና ለሚያመጣበት እድል ይኖረዋል ተብሎ ነው የሚጠብቀው። ይበልጥ የሚበስልበት የውድድር ዓመትን ዘንድሮ በክሪስታል ፓላስ ቢያሳልፍ በቀጣይ በስብስቡ ወሳኝ አካል መሆኑን ይችላል ብለው እንደሚያምኑ ነው የሚገልጹት። በተጠናቀቀው የዝውውር መስኮት ዝውውሩን ተመልክተውት ነበር። ነገር ግን አንድ season በክሪስታል ፓላስ ያሳልፍ ብለው አሁን ላይ ደምድመዋል የተባለው ተጫዋቹ አርሰናል ያለውን ፍላጎት የሚያውቅ ሲሆን በቀጣይ የዝውውር መስኮትም ክሪስታል ፓላስን እንደሚለቅ እርግጠኛ ነው። አርሰናልና ሲቲ ኤቤሬቺ ኢዜን የግላቸው ለማድረግ ይፋለማሉ ተብሎ ነው የሚጠበቀው። ነገር ግን አርሰናሎች ይህንን ተጫዋች የማስፈረም ትልቁ እድል ያለው ቡድን እንደሆነ የተለያዩ ዘገባዎች እየጠቆሙም ነው የሚገኙት።
ማንቸስተር ዩናይትድን ደግሞ እንመልከት። እንደ ሮብ ዳውሰን የኢኤስፒኤን ዘገባ ከሆነ የቱርኩ ክለብ ጋላታሳራይ በካርሎስ ካሴሚሮ ላይ ትልቅ ፍላጎት እንዳለው ነው የሚገለጸው። እንደሚታወቀው የቱርክ የዝውውር መስኮት ስላልተጠናቀቀ ተጫዋቹን ለማስፈረምም ግፊት ያደርጋል ተብሎ ነው የሚጠበቀው። ተጫዋቹ በማንቸስተር ዩናይትድ ቤት ያለው ኮንትራት ሊጠናቀቅ ድፍን 2 ዓመታቶች ይቀሩታል። ነገር ግን እያሳየ በሚገኘው አቋም ምናልባት ሊለቅ የሚችልበት እድል ይኖራል ተብሎ ነው የሚጠበቀው። ከቅርብ ጊዜያት ወዲህ የካርሎስ ካሴሚሮ ስም ከቱርኩ ክለብ ጋላታሳራይ ጋር ነው በስፋት እየተነሳ የሚገኘው። የዝውውር መስኮቱ ከመዘጋቱ በፊትም የማንቸስተር ዩናይትዱን አማካይ ማስፈረም ይፈልጋሉ። ካሴሚሮም እጩ ዝርዝራቸው ውስጥ ነው ያለው። ትክክለኛው ጥያቄን የሚያቀርብ ከሆነ ዩናይትድ እሱን ለመሸጥም ግምት ውስጥ ያስገባል ተብሎ ይጠበቃል። ነገር ግን ካሴሚሮ በማንቸስተር ዩናይትድ ቤት የሚከፈለው ትልቅ ሳምንታዊ ደሞዝ ለዝውውሩ እንቅፋት ሊሆን ይችላል ተብሎ ነው የሚጠበቀው። የካሴሜሮ ኮንትራት እንዳልኳችሁ ሊጠናቀቅ 2 ዓመታት ይቀሩታል ነው እየተባለ የሚገኘው። አንዲ ኮል የተለያዩ ሀሳቦችን አጋርተዋል። የቀድሞ የማንቸስተር ዩናይትድ ተጫዋች እንደነበረ እናስታውሳለን። ስለ ጆሹዋ ዚርክዚ ሀሳቡን ሰጥቷል። ዚርክዚ ብዙ መንገድ ይቀርባል ሲል ነው ሀሳቡን የሰጠው። በማንቸስተር ዩናይትድ ሕይወቱ ሶስት ጨዋታዎችን ብቻ ነው የተጫወተው። አንድ ጨዋታ ብቻ ቋሚ ሆኖ የጀመረ ተጫዋች ላይ ልንፈርድ አንችልም ሲልም ነው የተናገረው። ከሊቨርፑል ጋር ቋሚ ሆኖ የጀመረው ጨዋታ ትልቅ ነበር። ሆኖም ብዙ የሚቀረው መንገድና ብዙ መጫወት ያለበት የእግር ኳስ ፈተና እንዳለ ግን አምናለሁ ሲል ነው ስለ ጆሹዋ ዚርክዚ አንዲ ኮል የተናገረው። ስለ ኑሳየር ማዝራዊም እንዲሁ ሀሳቡን ሰጥቷል። ጥሩ ይመስላል። ከኳስ ጋር ጥሩ ግንኙነት አለው። እስካሁን ካየሁት ነገር አንጻርም በጣም ጥሩ ተከላካይ ነው። ሲያጠቃም እንደዛው ጥሩ ነው የሚመስለው። እናም አሪፍ ፈራሚ ነው ብዬ አስባለው ኑሳየር ማዝራዊን ሲል ነው የተናገረው። ሌላኛው ሀሳቡን ያነሳው ደግሞ ማንቸስተር ዩናይትድ አሁን ላይ የኤሪክ ቴንሃግ ቡድን እያሳየ ባለው ብቃት ብቻ እሱን ለማባረር አይወስኑም ተብሎ ነው የሚታሰበው። አዲስ ቡድን ለመገንባት ጥረት በማድረግ ላይ ባለበት በዚህ ሰዓት ገና በሊጉ ጅማሮ ባጋጠሙት ችግሮች ምክንያት እሱን በቶሎ ለማሰናበት እንደማይወስኑ ነው መረጃዎች የሚያሳዩት። ይሁን እንጂ አንድ ነገር አለ። እሱም እነዚህ ውጤት ቀውሶች በጊዜ ሊታረሙና ከዚህ በላይ እንዳይቀጥሉ ይፈለጋል። ይሄ ነገር የሚቀጥል ከሆነና በቀጣዮቹ ጥቂት ጨዋታዎችም እንደዚሁ የሚቀጥል ከሆነ ምናልባት ማንቸስተር ዩናይትድ ኤሪክ ቴንሃግን ለማሰናበት የሚገደድበት ጊዜ ሊመጣ እንደሚችል ነው አሁን ላይ ዘገባዎቹ የጠቆሙት። ማንቸስተር ዩናይትዶች የቺዶ ኦቢ ማርቲንን ጉዳይ በ September ወር ውስጥም ማጠናቀቅ ይኖርባቸዋል ተብሎ ይጠበቃል። በዛ ወቅት ካልተጠናቀቀ ግን ሊጉ የእርሱን ዝውውር ለመመዝገብ 6 ሳምንታት ሊፈጅበት ስለሚችል ቶሎ የማጠናቀቅ እድሉን ያንሳል ተብሎ ነው የሚጠበቀው። ስለዚህ ቶሎ ለማጠናቀቅም ሙከራዎችን ማድረጉን ይቀጥላል ተብሎ ይጠበቃል። የቀድሞ የሊቨርፑል ተጫዋች ግራም ሱነስ የሚባል ተጫዋች እንደነበር ታስታውሳላችሁ። ማንቸስተር ዩናይትድ አስቂኝ የፊልም ታሪክ ይመስላል ሲልም ነው የተናገረው። የማንቸስተር ዩናይትድ ተጫዋቾች አስቂኝ ሲልም ገልጿቸዋል። ዩናይትድ ልክ እንደ አስቂኝ ፊልም ሆኗል። የሚያስፈርማቸው ተጫዋቾች ከሊጉ መጀመር በፊት ብዙ ይወራላቸዋል፣ ነገር ግን ሊጉ ሲጀመር ምንም ተጽዕኖ አይፈጥሩም። እኔ እንደማስበው የክለቡ ስም ከማንቸስተር ዩናይትድ ወደ ሆሊውድ ቢቀየር አሪፍ ነው፣ ምክንያቱም ሁልጊዜም ድራማ መስራት ይወዳሉ ተጫዋቾቹ ሲልም ነው የተናገረው። ምናልባት ከዩናይትድ ተጫዋቾች አቅም ያለው ኮቢ ማይኑ ነው። እሱ ከሌሎች ተጫዋቾች የሚሻል አይነት ተጫዋች ነው። ስለዚህ ማንቸስተር ዩናይትድ ቶሎ መታረም አለበት የሚል አይነት ሀሳብን ነው የቀድሞ የሊቨርፑሉ እንግዲህ ተጫዋች ግራሃም ሱነስ መረጃውን ያጋራውና ዩናይትድ በቀጣይ በቶሎ መታረም እንዳለበት ጭምር ነው ይህ ሰው ሀሳቡን የገለጸው። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ቪኒሺየስ ጁኒየር ይቅርታ መጠየቅ አለበት ብሏል የማድሪድ ከንቲባ። የማድሪድ ከንቲባ የሆኑት ማርቲኔስ አልሜዳ ብራዚላዊው የፊት መስመር ተጫዋች የሆነው ቪኒሲየስ ጁኒየር በቅርቡ የሰጠውን አስተያየት መልሶ እንዲያስተካክለው ነው የጠየቁት። የሪያል ማድሪዱ ተጫዋች ቪኒሲየስ ጁኒየር በቅርቡ ከሲኤንኤን ጋር በነበረው ቃለ ምልልስም ወቅት ስፔን ውስጥ ስላለው አንዳንድ መጥፎ ጉዳዮች አንስተዋል። ተጫዋቹ በቃለ ምልልሱ ስፔን የገጠማትን ችግርም ካላስተካከለች የ2030 የዓለም ዋንጫ ውድድር ለሌላ ሀገር መሰጠት እንዳለበት ጠቁሞ ነበር። በስፔን መገናኛ ብዙኃን ዘንድም መነጋገሪያ ስለሆነው የቪኒሲየስ ጁኒየር አስተያየትም ሀሳብ የሰጡት ከንቲባው ቪኒሲየስ እንግዲህ የተለያዩ ነገሮች ሲደርሱበት ሁልጊዜም ከጎኑ ነበርኩ፣ አሁን ግን ስህተት ሰርቷል ሲሉ ተናግረዋል። ስፔን ውስጥ እንደዚህ አይነት ችግር መኖሩንና ለማስተካከል መስራት እንዳለብን እናውቃለን ያሉት ማርቲኔዝ አልሜዳ ሁሉንም በመውቀስ ግን ተገቢ አይደለም በማለትም ነው የተናገረው። የቪኒሲየስ አስተያየት የ2023ቱ የዓለም ዋንጫን ለማዘጋጀትም ዝግጅት ላይ ለምትገኘው ስፔን፣ ይቅርታ፣ የ2030ውን ዓለም ዋንጫ ለማዘጋጀት በዝግጅት ላይ ለምትገኘው ስፔን የማዘጋጀቷ ነገር ጥሩ ነገር ላይ እንዳልሆነ ያነሱት ከንቲባው ይቅርታ ይጠይቅ ሲሉም ነው የተናገሩት። ካርሎ አንቸሎቲ በዋናው ቡድን ውስጥና በላፋብሪካ ላይም ተደራራቢ የተጫዋቾች ጉዳት ችግር መኖር ገጥሟቸዋል። ካርሎ አንቸሎቲ እንደ ኦሬሊየን ሹዋሜኒ፣ ዳኒ ሰባዮስ፣ ኤድዋርዶ ካማቪንጋ፣ ጁድ ቤሊንግሃም ያሉ ተጫዋቾቻቸው ጉዳት ካስተናገዱ በኋላ በካስቲያ የሚገኙ አንዳንድ የመሀል ሜዳ ተጫዋቾችን መፍትሄ ይሆናሉ ተብሎ ቢጠበቅም እንደ ቼማ፣ ማኑኤል አንሄል፣ ሜሴኔሮ እንዲሁ ደግሞ ኤድጋር ያሉ የወጣት ቡድኑ ተጫዋቾችም ጉዳት ላይ ናቸው። በዚህ ሰዓት እንደ ማሪዮ ማርቲን እና ኒኮ ፓዝ የመሳሰሉ ተጫዋቾች ይህንን የመሀል ሜዳ ችግር መሸፈን ይችሉ ነበር። ነገር ግን ሁለቱም መሸጣቸውና ሌላ እንግዲህ ለቡድኑ በተለይም ደግሞ ለአንቸሎቲ ዝውውሩ አስቆጪ እንደሆነ ጭምር ነው የተነገረው። ስለ ሪያል ማድሪድ ወቅታዊ ሁኔታና ስለሚሰነዘሩ ትችቶች ምን ትላለህ ተብሎ ተጠይቆ ነበር። የቀድሞ ተጫዋቻቸው ሆሴሉ ሪያል ማድሪድን መጠራጠር በጣም ከባድ ነገር ነው። እስካሁን ባለው አራት የሊግ ጨዋታዎች ብቻ ተደርገዋል። እናም አንዳንድ ሰዎች ሪያል ማድሪድ ጥሩ እንዳልሆነ አድርገው ይቆጥሩታል። ይህ በጣም የተሳሳተ አመለካከት ነው። ሪያል ማድሪድ ለሁሉም ነገር ጊዜው ገና ነው፣ ይመጣል ሲልም ነው የተናገረው። ኪሊያን ምባፔ ላይ ሲሰነዘሩ ለነበሩ ትችቶችስ ተብሎ ተጠይቆ ነበር። እኔ በሱ ላይ ምንም አይነት ጥርጣሬ አልነበረኝም። ኤምባፔ ልክ እንደ ሌሎች ነገሮች ነው። መጀመሪያ ላይ ስጫነው አይወጣም፣ ነገር ግን ከጊዜ በኋላ ግን ሁሉም ነገር በደንብ ፍንትው አድርጎ የሚያሳይ ተጫዋች ነው። እሱ ቀድሞውኑ ገና በመጀመሪያው ጨዋታ ጎል አስቆጥሯል። እንዲሁም በሪያል ቤቲስ ላይም ሁለት ጎሎችን ማስቆጠር ችሏል። በዚህም በቀጣይ ኪሊያን ምባፔ በሪያል ማድሪድ ቤት ታሪክ የሚሰራ ተጫዋች ነው ሲልም ጭምር ነው ሆሴሉ ማቶ ሀሳቡን የገለጸው። ትላንትና ምሽት የባሎንዶር እጩዎች ይፋ ተደርገዋል። የ2024 የባሎንዶር የአመቱ ምርጥ አሰልጣኝ ስድስት እጩዎች ናቸው በትላንትናው ዕለት ይፋ የተደረጉት። በዚህ መሰረትም የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ የአውሮፓ ቻምፒየንስ ሊግ፣ የስፓኒሽ ላሊጋም እንዲሁም የሌሎች ዋንጫዎችም ባለቤት ናቸው። በዚህ ዝርዝር ውስጥ ተካተዋል። አሰልጣኝ ፔፕ ጋርዲዮላ የማንቸስተር ሲቲው አሰልጣኝ እንዲሁ በዚህ ዝርዝር ውስጥ ተካቷል። ባየር ሌቨርኩሰን አምና እጅግ አስደናቂ የውድድር ዓመትን ሲያሳልፍ የጀርመን ቡንደስሊጋንና የዲኤፍቢ ፖካል ዋንጫን ሲያሸንፍም አሰልጣኝ የነበረው ዣቪ አሎንዞ በዚህ ዝርዝር ውስጥ የተካተተ ሌላኛው አሰልጣኝ መሆን ችሏል። ሌላኛው ስሙ የተካተተው ደግሞ የስፔን ብሔራዊ ቡድን አሰልጣኝ የሆነው አሰልጣኝ ሉዊስ ዴላ ፉወንቴ ነው። በዚህ ዝርዝር ውስጥ ተካቷል። የዩሮ ሻምፒዮን እንደነበረ እናስታውሳለን። አሰልጣኝ ዣን ፔሮ ጋስፔሬኒም በዚህ ዝርዝር ውስጥ የተካተቱ ሌላኛው አሰልጣኝ ናቸው። አሰልጣኝ ሊዮኔል ስካሎኒም በእጩነት የተካተቱ አሰልጣኞች ሆነዋል በአሰልጣኝ ዝርዝር ውስጥ። ሌላኛው የ2024 የባሎንዶር የኮፓ ትሮፊው ከ21 ዓመት በታች ምርጥ ተጫዋቾች 10 እጩዎችም በትላንትናው ዕለት ይፋ ተደርገዋል። ፓኦ ኩባርሲ፣ አሊሃንድሮ ጋርናቾ፣ አርዳ ጉለር፣ ካሪም ኮናቴ፣ ኮቢ ማይኑ፣ ዦ ኔቬስ፣ ሳቪኒሆ፣ ማቲያስ ቴል፣ ላሚን ያማል እና ዋረን ዛየር ኤሚሪ በዚህ ዝርዝር ውስጥ የተካተቱ ተጫዋቾች እንደሆኑ ተመልክተናል። ሁለት ተጫዋቾች ከማንቸስተር ዩናይትድ በዚህ ዝርዝር ውስጥ ተካተዋል። አሌሃንድሮ ጋርናቾ እና ኮቢ ማይኑ በዚህ ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። የባርሴሎናም ተጫዋቾች በዚህ ዝርዝር ውስጥ በርከት ብለው ይገኛሉ። ላሚን ያማል እና ፓው ኩባርሲ በዚህ ዝርዝር ውስጥ የሚገኙ ተጫዋቾች ናቸው። ሌላኛው የ2024 የባሎንዶር የያሲን ትሮፊ የምንለው ወይም የግብ ጠባቂዎች ምርጥ ተጫዋች 10 እጩዎችም በትላንትናው ዕለት ይፋ ተደርገዋል። በዚህ መሰረትም የፖርቱጋል ብሔራዊ ቡድንና የፖርቶ ግብ ጠባቂ የሆነው ዲየጎ ኮስታ በዚህ ዝርዝር ውስጥ ተካቷል። የፓሪስ ሳን ዠርሜኑ ዶናሩማም በዚህ ዝርዝር ውስጥ የተካተተ ተጫዋች ነው። ግሪጎር ኮቤል፣ አንድሪያ ሉኒን፣ ማይክ ማይጋን በዚህ ዝርዝር ውስጥ ተካተዋል። ጆርጅ ማማርዳሽቪሊ፣ ኤሚሊያኖ ማርቲኔስ፣ ኡናይ ሲመን፣ ያን ሶመር እና ሮንዌል ዊልቻምስ በእጩ ዝርዝር ውስጥ የተካተቱ 10ሩ ግብ ጠባቂዎች እንደሆኑ ነው የተመለከትነው። የ2024 የሴቶችም የባሎንዶር እጩዎች በርከት ብለው ተካተዋል። አይታና ቦንማቲን ጨምሮ፣ የአምናዋን አሸናፊ ጨምሮ ሎረን ሄምፕ እንዲሁ ደግሞ ሌሎችም ባርባራ የተካተተች ተጫዋች ናት። 20 ያክል ተጫዋቾችም በዚህ ዝርዝር ውስጥ ተካተዋል። የቼልሲዋን ላውረን ጄምስን ጨምሮ በዚህ ዝርዝር ውስጥ በርከት ያሉ ተጫዋቾችን ነው የተመለከትነው። በርከት ያሉ ጊዜያቶችን ደግሞ እንዲሁ ባሎንዶርን በማሸነፍ የምትታወቀው የባርሴሎና አሌክሲያ ፑቲያስም በዚህ ዝርዝር ውስጥ የተካተተች ናት። የአምናው አሸናፊም እንዲሁ አይታና ቦንማቲ በዚህ ዝርዝር ውስጥ ሌላኛው የተካተተች እጩ ናት። ሌሎችም በጣም ብዙ እጩዎች በዚህ ዝርዝር ውስጥ ተካተዋል። ዋናዎቹን ለመግለጽ ያክል ነው። የባሎንዶር የአመቱ ምርጥ ተጫዋች የወንዶቹ ደግሞ 30 እጩዎችም እንዲሁ ይፋ ተደርገዋል በትላንትናው እለት። በዚህ መሰረትም 30 ተጫዋቾች ናቸው በዚህ እጩ ዝርዝር ውስጥ የተካተቱት። ይህንን ውድድር ያሸንፋሉ ተብለው የሚጠበቁት እነ ቪኒሲየስ ጁኒየር፣ እነ ጁድ ቤሊንግሃም እንዲሁ ደግሞ ሮድሪ በዚህ ዝርዝር ውስጥ አሁንም ይገኛሉ። 30ዎቹ እጩዎችም በትናንትናው ዕለት ይፋ ተደርገዋል። በዚህም መሰረት በምርጥ ተጫዋችነት 30ዎቹ እጩዎች ቪኒሲየስ ጁኒየር፣ ዳኒ ኦልሞ፣ ፍሎሪያን ቬርትስ፣ ማርቲን ኦዴጋርድ፣ ማትስ ሁመልስ፣ እንዲሁ ደግሞ ሃሪ ኬን፣ ሮድሪ፣ ዴክላን ራይስ፣ ቪቲኒሃ፣ ኮል ፓልመር እንዲሁ በእጩነት የቀረቡ ተጫዋቾች እንደሆኑ ይታወቃል። ከዛ በተጨማሪ ደግሞ ዳኒ ካርቫሃል፣ ላሚን ያማል፣ ቡካዮ ሳካ፣ ሃካን ቻላኖግሉ፣ ዊሊያም ሳሊባ፣ ኪሊያን ኤምባፔ፣ ላውታሮ ማርቲኔስ፣ አዴሞላ ሉክመን፣ አንቶኒ ሩዲገር፣ አሌሃንድሮ ግሪማልዶ እንዲሁ በእጩነት የቀረቡ ተጫዋቾች ናቸው። ጁድ ቤሊንግሃም፣ ሩበን ዲያስ፣ ፊል ፎደን፣ ፌዴ ቫልቬርዴ፣ ኤሚሊያኖ ማርቲኔስ፣ ኤርሊንግ ብሮት ሃላንድ፣ ኒኮ ዊሊያምስ፣ ግራኒት ዣካ፣ አርተም ዶቪያክ፣ ቶኒ ክሮስ በእጩነት መቅረብ የቻሉ ሌሎቹ ተጫዋቾች እንደሆኑ ነው እየተገለጸም የሚገኘው። እነዚህ 30 ተጫዋቾች በእጩነት ቀርበዋል። በቀጣዩ የባሎንዶር ሽልማትን ማን ያሸንፋል? ግምቶቻችሁ ልታስቀምጡልን ትችላላችሁ። እጩ ዝርዝሮቹ ግን እነዚህ ናቸው። ስዊድናዊው አጥቂ ዝላታን ኢብራሂሞቪች አሰልጣኝ ስለመሆን እቅድ ሲጠየቅ ምላሽ ሰጥቷል። እኔ አሰልጣኝ መሆን የማይቻል ነገር ነው፣ ምክንያቱም በሜዳ ላይ ጥሩ እንቅስቃሴ ካላሳዩ ወይም ደግሞ ታክቲክን ካልተረዱ በንዴት በቦክስ ልመታቸው እችላለሁ። በዚህ ባህሪ ምክንያት አሰልጣኝ መሆን አላስብም ሲልም ነው የተናገረው። ሁሊያን አልቫሬዝ ይናገራል። በአርጀንቲና ውስጥ ያለ ሜሲ መጫወት አልለመድንም፣ እናም በቅርቡ ተመልሶ ከኛ ጋር እንደሚሆን አስባለሁ ሲልም ነው የተናገረው። በጉዳት ምክንያት አሁን ላይ በአርጀንቲና ስብስብ ውስጥ እንደሌለ ይታወቃል ሊዮኔል ሜሲና በዛ ምክንያት እንደሆነ ነው የተገለጸው። ሮማዎች ማትስ ሁመልስን ለማስፈረም ተስማምተዋል። ጀርመናዊው የተከላካይ ስፍራ ተጫዋች የሆነው ማትስ ሁመልስ የጣሊያን ሴሪኤውን ክለብ ሮማን ለመቀላቀል ከስምምነት መድረሱን ነው ዘ አትሌቲክ የዘገበው። ተጫዋቹ በዚህ ክረምት ከ13 ዓመታት በኋላ ከጀርመን ቡንደስሊጋው ክለብ ቦሩሲያ ዶርትመንድ ጋር መለየቱ አይዘነጋም። የ35 ዓመቱ የተከላካይ ስፍራ ተጫዋች ማትስ ሁመልስ በቀጣይ ሮማን በነጻ ዝውውር ለመቀላቀልም የሕክምና ምርመራ እንደሚያደርግ ነው እየተዘገበም የሚገኘው። እንግሊዛዊው የፊት መስመር ተጫዋች የሆነው አይቨን ቶኒ ብሬንትፈርድን በመልቀቅ የሳዑዲ አረቢያውን ክለብ አልአህሊን መቀላቀሉ ይታወሳል። አይቨን ቶኒ በአልአህሊ ቤት ሳምንታዊ 400 ሺህ ፓውንድ እንዲሁም ሌሎች ጥቅማ ጥቅሞች 100 ሺህ ፓውንድ፣ በአጠቃላይ 500 ሺህ ፓውንድ ሳምንታዊ ክፍያ እንደሚያገኝ ነው የተገለጸው። ተጫዋቹ በብሬንትፈርድ ቤት በ2023/24 የውድድር ዘመን በሳምንት 20 ሺህ ፓውንድ እየተከፈለው ነበር ሲጫወት የነበረው። አሁን ላይ በሳምንት ብቻ 480 ሺህ ፓውንድ ጭማሪ ያገኘ ዝውውርን የፈጸመው። የስፔን ላሊጋ የ2024/25 የውድድር ዘመን የመጀመሪያ ወር የወርሃ ነሐሴ የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። በዚህ መሰረት የባርሴሎና አሰልጣኝ ሃንሴ ፍሊክ፣ የዲፖርቲቮ አላቬሱ አሰልጣኝ ሉዊስ ጋርሲያ እና የቪያሪያሉ አሰልጣኝ ማርሴሊኖ በእጩነት የቀረቡ አሰልጣኞች ናቸው። አሰልጣኝ ሃንሴ ፍሊክ ባርሴሎናን እየመሩ ያደረጓቸውን የመጀመሪያ አራት ጨዋታዎች በማሸነፍ ሊጉን በመምራት ላይ ነው የሚገኙት። ራፋ ማሪን ክስ ተመስርቶበታል። የቀድሞ የወልቭሱ አጥቂ ራፋ ሚር በሌሎች ጉዳዮች ተመስርቶ እንግዲህ በ2 ቀናት እስር ቤት መቀመጡ ነው የሚነገረው። እናም ጉዳዩ ከተመረመረ በኋላ ራፋ ሚር ጥፋተኝነቱን ለማረጋገጥ ወደ ፍርድ ቤት እንዲቀርብም እንደተወሰነበት ነው የተገለጸው። ኢማኑኤል ፔቲት ስለ ቼልሲ የዝውውር ሁኔታዎች ይናገራል። ለሚቀጥሉት ዓመታት በዚህ የሚቀጥለው ከሆነ ቼልሲ ቁጥር 2 የሚባል ቡድን ይመሰርታሉ። እንዲሁም ሌላ ስቴዲየም መገንባትም ይኖርባቸዋል። ምክንያቱም ለተጫዋቾቹ ልምምድ መስሪያና ለልብስ መቀየሪያ እንዲሁም ለሌሎች ነገሮችም ይጠቀሙበታል ሲል የተናገረው። ክሪስቲያኖ ሮናልዶ ስለ ዓለም ዋንጫ ይናገራል። ጥሩ ስሜት ይሰማኛል። በጥሩ ብቃቴ ላይ እንደምገኝ አምናለው። የ2026ቱን የዓለም ዋንጫን በተመለከተ አሁን ላይ መልስ መመለስ ባልችልም፣ ነገር ግን ባለሁበት ቦታ ለመደሰት እየሞከርኩኝ ነው ሲልም ጭምር ነው የተናገረው። ቪክተር ኦስሜን የቱርክ ሱፐር ሊግ ውዱ ተጫዋች ሆኗል። ኦስሜን ከሊጉ ካሉ ተጫዋቾች 100 ሚሊዮን ዩሮ እንደሚያወጣ ተገልጿል። እንዲሁም በጋላታሳራይ ቤትም 45 ቁጥር ማሊያን እንደሚለብስ ነው የተረጋገጠው። ሌላኛው የምናነሳው ጉዳይ ደግሞ ማርቲን ዙቢሜንዲ የተናገረውን ሀሳብ ነው። ሪያል ሶሴዳድ ህይወቴ ነው። ህይወቴ ግማሹን እዚያን ያሳለፍኩት ይመስለኛል። እናም ለኖርኩበትም ለሆንኩበትም ነገር ብዙ credit ወደ ሪያል ሶሴዳድ ይሄዳል። በሪያል ሶሴዳድ ለመቆየት ከአንዳንድ ጓደኞች ግፊት ነበር ወይ ተብሎም ተጠይቆ ነበር። አይደለም፣ እኔም አደርገው የትኛውንም ውሳኔ የተሻለ እንደሆነ ጠንቅቀው ያውቃሉ ሲልም ጭምር ነው የተናገረው ማርቲን ዙቢሜንዲ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት የምናጋራበት ሰዓት ነው። ስለምታደምጡን፣ ስለምትጽፉልን ከልብ አድርገን ነው የምናመሰግነው። ፉአዴ እንዴት ቆየክ? የኤሪክ ቴን ሃግ መልቀቅ ያለበት ይመስለኛል፣ አንተስ ምን ትላለክ ብሎኛል። ዲኑ አብራር ነው ይህንን ሀሳብ የላከልን። ሰላም ሰላም፣ ውድ ወንድማችን እንዴት ቆየክ? ፉአድ አንድ የአርሰናል አድናቂ ነኝ ሲል ሀሳቡን ሰጥቶናል። ከዛ በተጨማሪ ግን የህይወት ታሪክም እንድናቀርብለት ጠይቆናል። በሚቀጥሉት ፕሮግራሞቻችን ታሪኮችን ይዘን የምንመጣ ነው የሚሆነው። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ።
ምነው ሰርገኛ መጣ በርበሬ ቀንጥሱ እንደሚባለው ሶስተኛው ዙር በደረሰው ጨዋታ ኤሪክ ቴንሃግ ይሰናበታል የሚባለው ወሬ እውነት ቢሆን ደስ ይለኝ ነበር። ነገር ግን አንዳንድ ክለቦች ቆም ብለው 11 ተጫዋቾችን ለይተው አልጨረሱም። ለማንኛውም የአርሰናል ደጋፊ ነኝ። እድሉ ከበደ ከደቡብ አፍሪካ ከደርባን ነኝ ሲልም ሀሳቡን ሰጥቶናል። እናመሰግናለን። ሰላም ሰላም፣ እንዴት ነህ ፉአዴ? የባለፈው የአርሰናል ጨዋታን ካየሁ የዴክላን ራይስ ቀይ ካርድ እንዴት አየኸው? እኔ ግን በጣም ነው ያዘንኩት። በዚህ ትልቅ ሊግም እንደዚህ አይነት mistake በጣም ነው የሚያናድደው። የዛን ቀን የመሸነፍ እድላቸው ከ90% በላይ ነበር። ምን ያደርጋል፣ በጣም ነው ስህተት የሰራው ዳኛው። VAR እንኳን ለማየት ፈቃደኛ አልነበረም። ብቻ ያሳዝናል። ሆኖም ግን አሁንም ቢሆን ጊዜው አልመሸም፣ ይቀጥላሉ። መልካም እድል ለእናት ሀገራችን ለአርሰናል። የሁልጊዜም አድማጭ አድናቂ አብዱል ማሊክ ረሺድ ከሳውዝ አፍሪካ ማጌት ከተማ አክባሪ ነኝ። ይመች ወንድሜ ብሎኛል። ከልብ አድርጌ ነው የማመሰግነው። ሰላም እንዴት ነህ ፉአድ? በቅድሚያ መልካም እድል ለኢትዮጵያ ብሔራዊ ቡድናችን ይሁን። በመቀጠል ኤሪክ ቴንሃግ ማሰናበት ካለባቸው በጊዜ ካሁኑ ያሰናብቱልን። የአድሪያን ራቢዮም ዝውውር ቢሳካልን ደስ ይለኛል። መልካም ምሽት ይሁንልክ። የዘውትር አድማጭክ ፎዚያ ነኝ ከመርካቶ ብላናለች። ከልብ አድርጌ ነው ማመሰግንሽ። ሰላም ሰላም ፉአዴ እንዴት አመሸክ? ውድ ወንድሜ ድል ለኢትዮጵያ ብሔራዊ ቡድን፣ መልካም እድል እንዲሆን እመኛለሁ። አስር አለቃ ይሳቅ ቦጋለ ከሶማሌ ላከልን ሀሳቡ ነው። ሰላም ሰላም ፉአዴ እንዴት ነው ውድ ወንድሜ? በጣም የሚገርመው ማንቸስተር ዩናይትድ ረጅም ዓመት ስደግፈው ቆይቻለሁ። ነገር ግን አሁን ላይ ቴንሃግ ከመጣ ጀምሮ በእውነት ተስፋ መቁረጥ ጀምሬያለሁ። ያንተን ፕሮግራም መከታተል ግን ያስደስተኛል። መቶ አለቃ ኢታና ደጋ ከሶማሊያ ባይደዋ የላከልን ሀሳቡ ነው። ሰላም ፉአዴ ከፍቶኛል በጣም እውነት እስኪ ያጣራልን ቪኒሲየስ ጁኒየር ከስፔን ደጋፊዎች ጋር ግጭት አድርጓል የሚባል ነገር ሰምቻለሁ። በዚሁ ከቀጠሉ የቀጣዩ የዓለም ዋንጫ ከስፔን ውጪ ይሆናል ምናምን ብሏል መሰለኝ። እንደው እነሱ መጀመሪያ የማይወዱትም እስኪ የሰማኸው ነገር ካለ ንገረኝ ብሎኛል። በአጋጣሚ ሆነው በዚህ ፕሮግራማችን ላይ አንስተነዋል እንደዚህ አይነት ጉዳዮች እንደተነሱና የማድሪዱ ከንቲባ ጭምር ቪኒሲየስ ጁኒየር ይቅርታ መጠየቅ አለበት እንዳሉ ጭምር በዚህ ፕሮግራማችን ላይ አንስተነዋል። ሰላም ሰላም ፏዴ እንዴት አደርክ? ሁሌም ቢሆን ትመቸኛለህ። ሰላምህ ይብዛም። ኢትዮጵያ ቢያንስ እንኳን አቻ ከወጣች በደርሶ መልሶ አዲስ አበባ ላይ ታሸንፋለች። ከአንድ ሳምንት በኋላ ለሚካሄደው የዩሮፓ ሊግም ለማየት ጓጉቻለሁ። አንተ ግን ሁሌም ቢሆን ሰላም ይብዛ። ቴዎድሮስ መላኩ ነኝ ከደብረ ወርቅ forever ማንቸስተር ዩናይትድ ብሎናል። እናመሰግናለን። ሰላም ሰላም ፏድ፣ አቀራረብ በጣም ተመችቶኛል፣ በርታ። አማኑኤል ማዴ ነኝ forever ማንቸስተር ዩናይትድ ሲልም እሱም ሀሳቡን እንዲሁ አስፍሮልናል። ስለምታደምጡን ስለምትከታተሉን ከልብ ከልብ አድርጌ ነው ማመሰግናችሁ። አሁንም ሀሳብ አስተያየቶቻችሁን ወደኛ መስጠታችሁን አሁንም እንዳትረሱ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን ነው የምናመሰግነው። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንን like እንዲሁ ደግሞ ቻናላችንን subscribe እንድታደርጉን በአክብሮት እንጋብዛለን። በምሽቱ በሚኖረው የስፖርት የመረጃ ሰዓታችን የተለያዩ ሌሎች ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ነው የምመኘው።